ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደ ወትሮ ሁሉ ሞቅ ደመቅ ሸብረቅ እያለ ከእናንተ ጋር ይቆያል። እናንተ ከእኛ ጋር ቆዩ የአክብሮት ግብዣችን ነው። እንዴት ነው?
እንዴት ነው?
ሰላም ነው?
አለን።
ሰሞኑን እንግዲህ አንድ ወር ሙሉ በዓል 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 አሪፍ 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 በዓል በበዓል ነበርን። የእናቶች ቀን ያለፈው ሳምንት የእናቶች ቀን በጣም ብዙ አስተያየቶች ደርሰውኛል። በጣም አሪፍ ነው። መቼም የሁላችንም ማለት እችላለሁ። በጣም አሪፍ ነበረ። እንግዲህ ደግሞ አሁን ወደ ራሳችን መለስ የምንልበት ጊዜ ነው።
አዎ፣ አሁን ወደ መደበኛ ፕሮግራሞች
ወደ መደበኛው ስቱዲዮ ልንገባ ነው።
ወደ ዋናው ስቱዲዮ ልንገባ ነው።
አዎ
የእናቶች ቀንን ካነሳ አይቀር ግን በጣም ደስ የሚል ነበር የባለፈው ሳምንት ስሜቱ ትንሽ እንባ
እምነት በዛ አይደለ?
የማያለቅሱ ሰዎች አልቅሰናል።
አበዛን። ያው የእናት ነገር ሲሆን ትንሽ ይከብዳል።
እኔማ የኔ ድንጋጤ ነው የሚገርም።
በጣም ነው ያስደነገጠኝ እኔ ያንተ ድንጋጤ።
በጣም አስደንግጦኛል። አዎ በጣም ምንም ያልጠበቅኩት ነገር ነበረ እና እናቴ
እና ግን ከደረሱኝ አስተያየቶች አንዱ አስፋው አርጅተዋል፣ እናቱ በጣም ወጣት ናቸው ገና።
አይደለ እኔም እንደዚህ አይነት አስተያየቶች ብዙ ደርሰውኛል።
በጣም
እሳቸው ገና ናቸው።
ማነው ታላቅ?
እንግዲህ በወራት ነው እንባለጠው።
አዎ አስፍዬ እንዳልከው እንግዲህ ከበዓላት ፕሮግራሞቻችን መለስ ብለናል። የበዓላት ጊዜ ጠበቅ ያደረግናቸው ጨዋታው፣ ሳቁን፣ ድምቅምቅ ማለቱን ደግሞ ትንሽ ለቀቅ አድርገን ደግሞ የምንማርባቸው እየተጫወትን ቁም ነገር የምናነሳባቸውን ደግሞ ዛሬ እንጀምራለን ማለት ነው። ዝግጁ ነው?
በጣም አሪፍ አሪፍ ነው አይደለም?
አዎ በሚገባ በጣም ጥሩ ነው።
አሪፍ ሀሳብ ነው ያነሳችው።
አዎ እንደውም በህይወታችን ምን አስታወስሽኝ መቅዲ፣ ብዙዎቻችን በተለይ ደግሞ የሚያሙን፣ የሚያደሙን፣ የሚያሰቃዩን ነገሮች የሙጥኝ ብለን እነሱ ላይ ተጣብቀን ስንደማ፣ ስንቆስል፣ ሲያመን እናስተውላለን። እና አንዳንድ ጊዜ ሁሌ ላይሆን ይችላል። ምክንያቱም አብዛኛውን ጊዜ የእኛን ጥረት የሚፈልጉ፣ መስዋዕትነት የሚፈልጉ፣ ለወደፊት ስኬታችን የሚያራምዱን ብዙ መስዋዕትነት የምንከፍልባቸው ጉዳዮች አሉ። ነገር ግን አንዳንድ ነገሮች ግን ብትለቂያቸው ሰላም የሚሰጡሽ፣ ምክንያቱም እንቅ አድርገሽ ስትይዢው ቁስልሽ እየመረቀዘ ህመምሽ እየበዛ ምናልባት መልቀቁ ቀላል ላይሆን ይችላል። ግን ልክ ያንን ነገር ስትለቂው አንቺም እየዳንሽ ከዛ ከያሹ ነገር የተሻሉ ደግሞ ሌሎች አማራጮች እንዳሉ ብዙዎቻችን አናስተውልም። እንደማይሆን እየገባን እኮ እንቅ አድርገን የምንይዛቸው ነገሮች ብዙ ናቸው።
አዎ
የፍቅር ግንኙነት ሊሆን ይችላል፣ ስራ ሊሆን ይችላል፣ ጓደኛ ሊሆን ይችላል። እንደማይሆን እንደማያዋጣን ለህይወታችን አንድም ይሁን ጥሩ አስተዋጽኦ እንደማያደርግ እያወቅን ግን እስከሚያደማን ድረስ አንቀን እንይዘዋለን እና አጥብቀን መሄድ አለብን ስትይ እሱን አስታወሽኝ። በጣም ብዙ አጥብቀን መሄድ ያሉብን ነገሮች አሉ። እጅግ በጣም ብዙ ደግሞ ለቀናቸው መዳን መላቀቅ ያለብን ጉዳዮች አሉ ብዬ አስባለሁ።
አዎ ምንድነው እንግዲህ ዋና ነገሩ ችክ ማለት ነው። አንድ ነገር ላይ ችክ አድርገሽ እንዲሁ በቃ የሙጥኝ የምትይው ነገር አይደለም። የሰው ልጅ ሁል ጊዜ ለውጥ ይፈልጋል። ሁል ጊዜ የተሻለ ነገር የምታስብ የምትፈልጊው እና ይሄኛውን ካለቀቅሽው ደግሞ ሌላ ነገር መጨመር አትችይም፣ ቅድም እንዳወራነው። ስለዚህ ይሄኛውን መልቀቅ ሌላውን ደግሞ መያዝ ያስፈልጋል። የተሻለ ህይወት በህይወታችንም ውስጥ እኮ ነው አንዳንዴ መተው ያለብን ነገሮች አሉ። ጥሩ የሆነው ነገር እንተው አንችልም፣ ግን የተሻለ ነገር ሁልጊዜ ለማግኘትና ለማየት ይሄኛውን ለቀቅ ማድረግ ያስፈልጋል።
በጣም
የተሻለ ህይወት፣ የተሻለ ነገር፣ የተሻለ ስራ የሚሆን በስራችን ውስጥ በህይወታችን በራሳችን ህይወት የተሻለ እልፍ ሲሉ እልፍ ይገኛል ይባላል እና እልፍ ማለት አለብን የተሻለ ህይወቱ ስለመግባት።
አዎ፣ በጣም እንደሚያሳምምህ እኮ ታውቀዋለህ።
አዎ
ምክንያቱም ሁልጊዜ አሁን እንግዲህ በምን እንለየዋለን የሚለው ይመስለኛል የኔም ጥያቄ። የትኛውን መልቀቅ አለብን፣ የትኛውን መያዝ አለብን? የያዝኩት መንገድ ወይ የያዝኩት ህይወት ወይ የያዝኩት ስራ ወይ የያዝኩት እንግዲህ የትዳር አጋር፣ ብዙ የገባሁባቸው ነገሮች ሁሉ የትኛውን ነው ማጠብቀው፣ ለህይወት የሚጠቅመኝ የቱ ነው ለማለት እንግዲህ እኔ በራሴ ልምድ ማወቅ ያለብን የሚመስለኝ እያመመን ነው ወይ ነው አይደል? በቃ ህመም አለው መልቀቅ ያለብን ነገር። አንድ ስዕል አይቻለሁ። እንደውም ገመዱን ባጠበቀው ቁጥር ሰውየውን እየከረከረው እየከረከረው እያደሞ አቁስሎታል እና እየለቀቀው ሲሄድ ግን ቁስሉ መዳን ጀመረ። ራሱ በራሱ ጊዜ እየተጠገነ መምጣት ጀመረ። ያ ማለት ጠባሳ ይጠፋል ማለት ባይሆን እንኳን ለቆት የሚያገኘው ሰላም ግን ከመያዙ ይበልጣል።
አዎ አዎ
ብዙ ጊዜ ውጤቱ የሚታይ የሚመስለኝ የለቀቅነው ጊዜ ነው። እኔ በህይወቴ አጥብቄ ይዣቸው ያመሙኝ በየቀኑ ዋጋ እየከፈልኩላቸው ቆይ ነገ ይስተካከላል፣ ቆይ ነገ ሊሻል ይችላል ብዬ ባጠበቅኩት ቁጥር የጎዱኝ ነገሮች ስለቃቸው ነው ለካ እንዴ ለቆ መኖር ይቻላል እንዴ፣ ስተው ራሱ ይስተካከላል እንዴ፣ ሌላም መንገድ አለ እንዴ ማለት የምትጀምረው የለቀቅከው ጊዜ ነው። አንዱ ቢጠፋ፣ አንዱ ቢጎል፣ አንዱ ቢያንስ ምናምን ሌሎቹ ነገሮች አማራጭ አሉ፣ ሌላ የህይወት መንገድ አለ፣ ሌላ የምናጠብቃቸው ብዙ ነገሮች አሉና እንደ ሀገርም ፍቅርን፣ አንድነትን፣ ህብረትን አጥብቀን መያዝ የሚገቡን ሲሆኑ ጥላቻን፣ ዘረኝነትን፣ ብሔርን በጣም የምናከራቸውን ነገሮች ደግሞ መልቀቅ ስትለቀው ነው ሰላም ሀገር እየሆነች መፍትሄ የሚመጣው።
መፍትሄ ራሱ ያገኛል። አንዳንዴ እንፈራለን፣ የተሻለ ነገር አናገኝም ብለን በራሳችን አንተማመንም፣ እንፈራለን።
ልክ ነህ። እዛ ጉዳይ ውስጥ የምንቆየው ወይንም እዛ ህመም ውስጥ እዛ መቁሰል ውስጥ የምንቆየው እኮ ብንለቀው ያለውን ተከትሎ የሚመጡ ነገሮችን ከመፍራት ነው። ልክ ነው። እንደ ሰው አዎ፣ እንደ ሰው ኧረ ይሄ ያስኩት ህመም ይሻለኛል፣ ምክንያቱም ከዚህ ወጥቼ ሌላ ህመም የሚያጋጥመኝ ይመስለኛል።
እንችለዋለን ነው ይላል። አዎ
ይሄኛውን ስራ ብትወው ሌላ ስራ አገኛለሁ ሆይ፣ ይሄኛውን የፍቅር ግንኙነት ባቋርጠው ደግሞ ተመሳሳይ የሚያሳምም የፍቅር ግንኙነት ነው የሚመጣው፣ ይችኛዋን ጓደኛ ብተዋት ደግሞ ተመሳሳይ ከሷ የባሰ ሰውስ ቢመጣ ብለን ምርጫ እንደሌለን ለውጥ እንፈራለን እኮ፣ ወይ ደግሞ ይሄ ለውጥን ተከትለው የሚመጡ መሰናክሎችን ከመፍራት አንጻር እዛ ህመም ውስጥ እንቆያለን።
አዎ አዎ
ግን ካለቀኩት ሌሎች አማራጮችን አላይም። እልፍ ብዬ ካልሄድኩኝ የተሻለ ሰው መሆን እንደምችል፣ የተሻለ የስራ ቦታ ማግኘት እንደምችል፣ የተሻለ ግንኙነት ውስጥ መግባት እንደምችል አላውቀውም። ስለዚህ ዋናው የሚያሳምመኝ ነገር ላይ መቆየት የለብኝም ብዬ ራሴን ማሳመን አለብኝ ብዬ አስባለሁ።
አዎ አዎ
ምክንያቱም የተሻለ ነገር ይገባናል። እንደ ሰው በህይወት ስንኖር ህይወት በጣም አጭር ናት እና ሁላችንም ወደዚህ ምድር ስንመጣ የተፈጠርንለት ዓላማ ስላለ እሱን አሳክቼ መልካም ሰው ሆኜ መልካም ፍሬ ዘርቼ ማለፍ እስካለብኝ ጊዜ ድረስ እጄ ላይ እያለ ገና ለቅቄው መዳን፣ በዙሪያ ያሉ ሰዎችንም ማዳን እችላለሁና አንፍራ። ሰውኛ ስሜት ነው፣ ያስፈራል እኮ ከለመድከው ነገር አብሮ ከነበረ ረጅም ጊዜ ካንተ ጋር ከቆየ ነገር መለየት ያስፈራል። ቢያምህም ቢያቆስልህም ግን ደግሞ የተሻለ ነገር እንዳለ ማየት የምንችለው ለቅቄው እልፍ ብዬ ሲሄድ ነው። ዛሬ አሞኛልና ዛሬ ልቁም አይደለም የምንለው፣ ግን ረጅም ጊዜ እዛ ህመም ውስጥ መቆየት የለብንም። ምክንያቱም የተሻሉ መንገዶች አሉ። ለቀን ስንሄድ ብዙ የተሻሉ ህይወቶች አሉ። የተሻለ ስራ አለ፣ የተሻለ ጓደኛ አለ፣ የተሻለ የፍቅር ግንኙነት ውስጥ ልገባ እችላለሁ። እጃችን ላይ ያቆሰለን ነገር በስተመጨረሻ እኮ ሰውነታችንን ሁሉ በክሎ ይገድለናል። ስለዚህ ገና በጊዜ ብለቀው ግን ነገ ያለኝን ስኬት የምመኘውን ነገር መድረስ ከምፈልግበት ቦታ ሁሉ ደርሳለሁኝና በትክክል ዋጋ መክፈል ላለብን ጉዳይ ነው ዋጋ የምንከፍለው የሚለውን ቆም ብለን ማየት ያለብን ይመስለኛል።
እውነት ነው።
ምክንያቱም ብዙዎቻችን ያንን አሳልፈናል። እኔም ስላሳለፍኩት።
ይገርማቸዋል። እንደውም አንድ ወዳጄ ነበረና የማይፈልገውን ስራ የማይፈልግበት ቦታ ነበር እየሰራ ረጅም ጊዜ ቆየው። ይሄ ምንድን ነው መሰለሽ፣ ቅድም እንዳልሽው ፍራቻ ነው። የተሻለ ነገር ላገኝ አልችልም ብሎ እና አይወደውም፣ ስራውንም አይወደውም። የተሻለ ስራ መስራት እንደሚችል አያውቀውም ነበረ፣ ግን ይችላል። ከዛ ከወጣ በኋላ አሁን ሌላ ስራ ጀምሮ አሁን ሁሉ ነገር ተሳክቶለታል።
አዎ አይክረር ይላሉ እናቶቻችን። አንድ ነገር ክርር ባለ ቁጥር አጠበቅከው ማለት አይቻልም፣ ጠነከርክበት ማለትም አይደለም ብዬ ነው ማስብ።
ለቀቅ ማድረግ። አዎ
መክረር ማለት በቃ አንድና አንድ አይንህን ክልል አድርጎ እዛ ነገር ላይ ብቻ በቃ እኔ እዚህ ውስጥ ነኝ ብሎ ሌላ አማራጭ እንደ መፈናፈኛ እንደሌለ በቃ እኔ ለዚህ ነገር ብቻ ነው የተፈጠርኩት ከዚህ ውጭ ምን ሆናለሁ የሚለው ነው መጥፎ እንጂ ይሄ ከጥረት ከትጋት በጣም ከመበርታት የራስን አቅም እስከ መጨረሻ ተጠቅሞ ከመሄድ ጋር አይገናኝም ብዬ አስባለሁ። ግን በቃ እንዳልከው አሁን ጓደኛ ስራውን ያ ነው ስራ የሚሳካልኝ ብቻ ብሎ ለዘመናት እኮ አንድ ሙያ ላይ የምናያቸው ሰዎች አሉ ለአመታት።
አዎ
ከዛ ቦታ ግን ሄጭ አሁን በቃኝ በቃ ደግሞ ወደ ሌላ ልሂድ ብለው ፍርሃታቸውን አሸንፈው ሲሄዱ ግን በጣም ስኬታማ ይሆናሉ። ብዙዎቻችን ለምሳሌ ወደ ራሴ ህይወት እዚህ ሙያ ላይ አልነበርኩም በፊት፣ ግን እዛ ቦታ ላይ አንዳንድ ጊዜ ሳትወጂው ሳትደሰቺ ውስጥህ እርክት ሳይል በቃ ከልብህ በቃ ደስ ሳይለኝ የምሰራባቸው ቦታዎች ነበሩ። ግን ያንን ትቼ ወደዚህ መምጣት ዋጋ ሳያስከፍል ቀርቶ አይደለም ወይ ሳይፈትን ወይ ሳልፈራ ቀርቼ አይደለም። ባይሆንልኝስ እዚህኛው የጋዜጠኝነት ሙያ ላይ መጥቼ ባይሆንስ ባይሳካስ የሚል ፍርሃት እኮ ጤናማ ነው።
አዎ
ያንን ፍርሃት አሸንፈ ግን እችላለሁ፣ እስኪ ይሄኛውን መንገድ ደግሞ ልየው፣ ይሄኛውን መንገድ ደግሞ ልሞክረው ብለህ ስትመጣ ከዛኛው ከማያስደስትህ ሰላም ከማይሰጥ አይበልጥም። ይሄኛው ላይ መበርታትና መጣር ደግሞ አንዱ ነገር ነውና ሳይረፍድባቸው ጠባሳው በጣም ውስጣቸውን ሰርስሮ ቅድም ናፍቂ እንዳልሽው ሙሉ ሰውነታቸውን ሳይበክል ቶሎ የነቁ ሰዎች ገመዱ እየከረከረኝ ነው ብለው ቶሎ የነቁ ሰዎች ደግሞ የተሻሉ ናቸው። ምክንያቱም አንዳንዴ እኮ አንተን ሲያቆስልህ እኔም ብቻ ላይ አይቆምም፣ ያ ቁስል ቤተሰቤ ላይ ያርፋል። ያ መልቀቅ ያለብኝ ነገር ሳለቀው ቀርቼ ብዙዎችን ላይ ተጽዕኖ ይፈጥራል እና ከዛ አልፎ ወደ ሀገር ይሻገራል። እንደ ሀገርም በእውነት ለመናገር እኔ ያስኩት ነገር አልፎ ለቤተሰቤ ለሀገር ምን አይነት ጠባሳ ነው የሚጥል ብሎ ማሰብ ያስፈልጋል። መልቀቅና ማጥበቅ ያለብንን ነገር ለይተን ማወቅ ግዴታ ነው። እኔ እንደው በቃ መብት ነው ማለት አንችልም፣ ግዴታ ነው።
ግድ ይላል። ልክ ነሽ።
እዚህ ጋር ያለውን ቁስል፣ እዚህ ጋር ለናፍቆት የማይገባትን እያሳመመኝ ነው፣ እያቆሰለኝ ነው ብዬ የማስበውን ህመም ብይዘውና ብለቀው በስተመጨረሻ ውጤቱ ምንድን ነው የሚለውን ማወዳደር መቻል አለብኝ። ይሄኛውን ችግር ከመልቀቃችን በፊት መጀመሪያ ማወቅ ወይንም ማወዳደር አለብን ብዬ አስባለሁ። ከህመሙ የማይበልጥ ከሆነ፣ አሁን ካለሁበት ስቃይ የማይበልጥ ከሆነ መልቀቅ፣ ምክንያቱም ከዛ የማይበልጥ ነገር ከሆነ ወደ ተሻለው ነው የሚሄደው ማለት ነው የሚለውን እንድናስብ ያደርገናል። እና ብለቀው በህይወት የሚመጡ መልካም ነገሮች ከበለጡ ለምን እቆያለሁ? ሁላችንም ራሳችንን መጠየቅ ያለብን ይሄ ነው። ለምን ይሄንን ችግር ይሄንን እሳት ታቅፌ እኖራለሁ? ብለቀው የሚመጡ ነገሮች ወይም ብለቀው የሚመጡ መልካም ነገሮች ከበዙ የሚለውን ሁላችንም ቆም ብለን ብናስብ ወደ መልካሙ፣ ወደ ተሻለው፣ ወደማያሳምመንና ወደሚገባን ህይወት መግባት እንችላለን።
ዝም ብሎ መልቀቅም የለም፣
ዝም
ዝም ብሎ
ዝም
ብሎ መልቀቅ
መልቀቅም
ብሎም አይለቀቅም።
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 ዝም ብሎ አይለቀቅም።
ልቀቁ ስንል
የተሻለ ነገር ስናገኝ ብቻ ነው። በዚህ ይሉንታ የለም እኮ፣ ለተሻለ ነገር ወደፊት መሄድ ነው። የተሻለ ነገር ሆኖ እስካገኘ ነው እስካወቅ ነው ድረስ። እስኪ እንግዲህ ተመልካቾችም ደግሞ በየቤታቸው እሷን ታስታውሰኛለች።
ያንተ መኪናስ ልቀቃት፣ ልቀቃት፣
ልቀቃት።
ኧረ እያለች ነው። ልቀቃት።
አሁን አሁንማ ደግሞ አዲስ ጸባይ ጀምራለች።
ምን ጀመር?
ምን አመጣች?
በዚህ በኩል ስዘጋው በዛ ይከፈታል።
እኔ ደግሞ አንድ ቀን ድራማ ልንሰራባት የገባው ጊዜ እንደ ጤነኛ መኪና የሚዘጋ መስኮቱን ወደዚህ ስታሽከረክሪ ወደዛ ነው የሚሄደው።
አዎ እንደ ክፉ ሰው ወደ ጎን ነው የሚሄደው።
እንዲያጋድላል።
አንተ በእጅሽ ነው የምታስተካክዪው። መልሰሽ
አንተ ግዛ እንዴ!
በእሷ ቪታራ ቀላል አቅም እንዳትመጪብኝ።
እንዳትመጭብኝ። የዘላለም ነሽ የሚለውን ከፍቶ ነው ኳስ ፊት የሚነዳው።
እዚህ እንስፈንናት እንዴ? እኛ እንኳን የዘላለም ነሽ።
እስቲ
የዘላለም ነሽ ነው አይደል? ይሄ ሙዚቃ እኮ ያንተ ቢት
አዎ የኔ ቪታራ። እሺ፣ በያላችሁበት ሆናችሁ እንግዲህ ያነሳነውን ነገር እናንተም ተነጋገሩበት፣ አስቡበት። ለተሻለ ነገር ወደፊት ነው። ወደ ሽልማታችን እንሂድ።
መልካም
መልካም። እሺ፣ ወደ ሽልማታችን ከመግባታችን በፊት የዘላለም ነሽ የሚለውን ዘፈናችሁለት አይደለ? ለመኪናዬ
እንዴ ምን እናድርግ?
ለቪታራ
እሷ ግን ምን እንደምትል ታውቃለህ? አንተ ሙጥኝ ብለህ 30 ዓመት፣ እሷ ደግሞ ፍታኝ በቃ ፍታኝ አታንገላታኝ የሚለው ዘፈን ትዝፈንልህ።
ናፍቅት
ሌላ አዲስ መኪና ሊገዛ ሄዶ ከኔ ምን አተህ ነው ብላ ዘፍናለታለች።
እንዴት ነው ደግሞ?
እንትና ዮናስ ትስታች ቮልሷን ትቶ ሌላ መኪና መንዳት ሲጀምር ዘፈነችለት ቮልሶ።
ያው አዎ ከኔ ምን አተን
ከኔ ምን አተህ ነው፣ ምን አተህ ነው፣ ከኔ ምን ጎሎ ነው?
አይን ሌላ የሚያየው
ለዚህ ጠቅላላ አድርጌ ያንን መልስ የምትልስጥ
ለአንተ መኪና በሙሉ
ስጥ
ሁሉ ነገር ለይቻቸዋለሁ ጥፋት ደግነት ቢሆን።
አይቼዋለሁ፣ ሁሉንም መኪና ነድቼዋለሁ ነው።
አይደንቀኝም ነገር ነው ግን ይሁን።
እሺ እድለኛ ጌዶል።
እሺ
ከዛ በፊት ግን ደግሞ ልደነግጥ ነው ዛሬ
ከዛ በፊት እንደንግጥ
እዚህ ቪታራ የሚል አስገብተን በሸለምናት ያንተ መኪና።
አይቀርም።
ወይ አስቢትዬ ካሁን ካሁን ያስደነግጡኛል ነው
እሺ
እንዴ እያየኸኝ ለምንድን ነው የምትደነግጠው?
እንዴ? እንደው በገብስ እኔ ደግሞ እንደው ክፋት ያዘ ቀድሜ ያፈነዳለሁ
እንዴ
ተንኮልሽ ተንኮል እንዴ በመቅደስ ነው እንዴ ደነገጥ?
ብዬ ናፍቂ ገና ይሄን ስናልፍ ያስደነግጡኛል።
ተነጋግ ተመካክረን ነበር
እሺ፣
ምስኪን የኔ ጌታ።
አልተሳካልንም። የኔ
አዎ አሁን ሽልማት ባለ እድለኛ።
አዎ
ሄሎ፣
አቤት።
ጤና ይስጥልኝ የኔ እመቤት፣ እንደምን አለሽ?
አብሮ ይስጥልኝ። እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ
አስቲ
የኔ እመቤት
ወይቲ
እንዴት ናችሁ? ሰላም ናችሁ?
ወይቲ
ደህና ናችሁ?
እግዚአብሔር ይመስገን።
እንዴት ነሽ?
ይኸው
ድምፅሽ ትንሽ ራቅ ብሏል መሰለኝ።
ደህና፣ እግዚአብሔር ይመስገን።
ድምፅሽ ትንሽ ራቀብን። ድምፅሽ ራቅ አለ።
አዎ ታክሲ ውስጥ ነው ያለሁት፣ ለዛ ነው። ከሐዋሳ ነው በነገራችን ላይ።
ኦሳ
ወደ ሐዋሳ
ሐዋሳ።
ማንን በል?
ራሄል እባላለሁ።
ራሄል ከሐዋሳ ወዴት እየሄድሽ ነው ራሄል?
ራሄል፣
ወደ ቤቴ እየሄድኩ ነው ከስራ ወጥቼ።
ያለፈው ሳምንት ጥያቄ አድርሰን ስለመለሽ ነው እንግዲህ ደወልንልሽ። ምን ነበር መልሱ?
አሳ በአፍኔ ደረት ላይ ያለውን ስላለ የጠየቃችሁ
አዎ
አዎ
አሳ።
አሳ
ኧረ ለአንቺ እንደውም አይሽ ቅርብ
በጣም አሪፍ።
አይገርምም? ከሐዋሳ
ግን በጣም ይገርምሻል።
ለሐዋሳ ቅርብ ነው ሐዋሳ።
ለእኔ ገልጦ ነው ያሳየኝ ኳሳው።
አዎ አይቻለሁ።
አዎ እሺ፣ ወደ ሽልማታችን እንሸጋገር።
እሺ መልካም እድል።
መልካም እድል።
መልካም እድል።
እሺ፣ አሜን አሜን።
እሺ አዎ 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 አዎ። Wow!
አይ
በጣም አሪፍ።
ሙክቱ እንደና ለትንሽ አለፈ።
ኧረ ይበልጣል ማብሰያው።
ሙክቱ በጣም የሚገርም። ንገሯት እስኪ ከእናንተ ምንድን ነው?
ራሄል
አቤት።
ምድጃ ነው የወጣልሽ።
አዎ፣ እሺ፣ በጣም አመሰግናለሁ።
ምድጃ። እኛም እናመሰግን
አሳ ምናምን ሰርተሽ ትጠሪናለሽ። በቃ አሳ ሰርተሽ ትጠሪናለሽ።
እ እ እሺ፣ ችግር የለውም እጠራቸዋለሁ። በጣም አመሰግናለሁ።
በቃ እናመሰግናለን።
እኛም በጣም እናመሰግናለን ስለምትከታተይን በጣም አድርገን ነው የምናመሰግንሽ። መልካም ቀን ይሁንልሽ። እንግዲህ ቻው ቻው ራይዬ።
አዎ
ደህና ሁኑ።
Okay እሺ።
እሺ
ለቀጣዩ ሳምንት ደግሞ አንድ ማድረስ ግድ ስለሚል አንቺ ጠይቂ።
ግድ ይላል። እሺ ካለፈው ሳምንት ካደረስናቸው ቆንጆ ፕሮግራሞች መካከል በዙረት ሰዓታችን ወደ ጊዮን ሆቴል ሄደን ነበር፣ አንጋፋ ሆቴል። ከዛ ውስጥ እንግዲህ አንድ የቀረበልኝ ምግብ ነበር በምሳ ሰዓት። በጣም ደስ የሚል ነው አቀራረቡ። ከበግ የሚዘጋጅ ነው። ተንጠልጥሎ እየተቆረጠ የሚበላ ምግብ ነው። ስም አለው፣ ለየት ያለ ስም። ስሙ ምንድን ነው?
ፓፓዬ።
አይደለም፣ ፓፓዬ ብቻ ነው የተንጠለጠለ።
እኔ አፌ ላይ አለ ግን እንዳልመልሰው ቶሎ በሉ
አዎ ቶሎ መልሱ፣ ቶሎ
ተይ
ወጡ።
እንሸልማለን።
መልሶ መሸሻዬ ይሸልማል።